بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ በአላህ Subhanahu Wa Ta'ala ፍቃድ ደግሞ ሶስት የተውሂድ ክፍሎችን ሶስቱን እናያለን። ተውሂድ ማለት በመጀመሪያ ምንድነው? ተውሂድ ማለት ኢስላም ማለት ነው። ተውሂድ ማለት አላህን Subhanahu Wa Ta'ala ብቸኛ አድርጎ ማምለክ። ይሄ እስልምና ዋና ጽንሰ ሐሳቡ ይሄ ነው። እንግዲህ ተውሂድ ማለት አንድ ሰው አላህን ብቸኛ አድርጎ ማምለክ። وما خلقت الجن والإنس إلا ليعبدون ይላል አላህ። የሰውንም ልጅ ሆነ ጅኖችን አልፈጠርኳቸውም እኔም በአምልኮት ብቸኛ እንዲያደርጉኝ እንጂ ነው የሚለው። እንግዲህ አላህ ጅኖችንም ሆነ ሰዎችን አልፈጠራቸውም እሱም በአምልኮት ብቸኛ እንዲያደርጉት እንጂ። ስለዚህ ይሄ ብቸኛ ማድረግ በምን በምን ነው አላህን ብቸኛ ማድረግ ያለብን? አላህ ቁርአን ላይ ይላል رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا ይላል። رب السماوات والأرض የሰባት ሰማያትና የሰባት መሬት ባለቤት የሆነው ጌታ፣ وما بينهما በመካከላቸውም ያለው፣ واصطبر لعبادته እሱን በማምለክ ላይ ሰብር አድርግ፣ هل تعلم له سميا ለሱ ደግሞ ቢጤን ታቅለታለህ እንዴ? የለውም፣ ለሱ አቻ እሱ ቢጤ የሌለው ጌታ ነውና እሱን አምልክ ይላል። ዑለሞች ምን ይላሉ? በዚህ አንቀጽ ሶስቱን የተውሂድ ክፍሎች አላህ Subhanahu Wa Ta'ala ተናግሯል ይላሉ። ምን ምን? ተውሂደል የመጀመሪያው ተውሂድ ሩቡቢያ፣ ሁለተኛ ተውሂድ ኡሉሂያ፣ ሶስተኛ ተውሂድ አልአስማ ወሲፋት ናቸው። እንግዲህ ተውሂድ ኡሉሂያ ማለት ሩቡቢያ ማለት ምንድነው? አላህ Subhanahu Wa Ta'ala ፈጣሪ መሆኑን ማወቅ፣ አላህ Subhanahu Wa Ta'ala የሚገል መሆኑን፣ የሚሰጥ መሆኑን፣ የሚቀሰቅስ መሆኑን፣ የሚገል መሆኑን ይሄንን ማወቅ ይሄ ተውሂድ ሩቡቢያ ይባላል። ባሮችን ማብላት ማጠጣት እንደሚያጣ ይሄ ፊዕል የአላህ Subhanahu Wa Ta'ala ስራዎችን ማመን ምንድነው? ይሄ ተውሂድ ሩቡቢያ በመባል ይታወቃል ማለት ነው። አላህ ያበላል፣ ያጠጣል፣ ይሰጣል፣ ይከለክላል። ይሄ ተውሂድ ሩቡቢያ ነው። ምን ማለት ነው? አላህን በጌትነቱ ብቸኛ ማድረግ ማለት ነው። በጌትነቱ በፈጣሪነቱ ብቸኛ ማድረግ ምን ተውሂድ ሩቡቢያ። ይሄን ተውሂድ ሩቡቢያ ደግሞ በትንሾች መላሂዳዎች ወይ ደግሞ ይሄ ዓለም ፈጣሪ የላትም በራሷ በተፈጥሮ የተገኘች ናት እንጂ የሚሉ ናቸው የተገኙት እንጂ አብዛኛው ዓለም ላይ ያለው 99% በአላህ ፈጣሪነት ያምናል። من اليهود والنصارى ክርስቲያኖች፣ አይሁዶች፣ ሌሎችም እምነቶች በአላህ ፈጣሪነት ያምናሉ። ስለዚህ አብዛኛው ሰው የሚክደው ምንድነው? ሁለተኛውንና ሶስተኛው ነው። ሁለተኛው ምንድነው? ተውሂድ አልኡሉሂያ ነው። ተውሂድ አልኡሉሂያ ማለት አላህ ፈጣሪ መሆኑ ከታወቀ፣ አላህ መሰጭ መሆኑ ከታወቀ፣ አላህ ከልካይ መሆኑ ከታወቀ፣ አላህ ብቸኛ ፈጣሪ መሆኑ ሁሉን ነገር ዓለምን ሲፈጥር አብሮት አንድም አካል መኖሩ እንደሌለ ከታወቀ ይህንን አምልኮት ለማን ማድረግ ነው? ለአላህ Subhanahu Wa Ta'ala ብቻና ብቻ ማድረግ ነው። የምትሰግደው ለአላህ Subhanahu Wa Ta'ala ብቻ ነው። ስትጾም ለአላህ Subhanahu Wa Ta'ala ነው። ሐጅ ስታረግ ለአላህ Subhanahu Wa Ta'ala ነው። ያ ረብ ያ ሐዩ ያ ቀዩም ድረስልኝ ብለህ ስትለምነው ማንም ብቻ ልትለምነው አላህን ነው። እስቲጋሳ ስታረግ يا رب يا ودود يا ذا العرش المجيد يا فعال لما تريد እያለ ሲለምን አንድ ሰው ማንም ብቻ ይለምን ነው? አላህን ነው። ከዛ ውጭ ጅብሪልን ድረስልኝ የሚል ከሆነ፣ ነቢዩ መሐመድ عليه السلام ድረሱልኝ፣ ያዙኝ፣ خذ بيدي يا رسول الله የሚል ከሆነ፣ አንተ يا رسول الله المدد፣ አንተ አላህ መደድ ስጡኝ፣ እንዲህ አድርጉልኝ፣ አብዱልቃድር ጂላኒ እርዱኝ፣ ኑር ሁሴን እንዲህ አድርጉኝ፣ አህመድ አልበደዊ እንዲህ በሉኝ እያለ የሚል ከሆነ የአላህን በአምልኮት ብቸኛ መሆንን አስተባብሏል። እዚህ ምድር ላይ አብዛኛዎቹ ያስተባበሉት ደግሞ ይሄንን ነው። من اليهود والنصارى ሌሎች والمجوس ሌሎችም የካዱት ይሄንን ነው። ምኑን? የአላህን ብቸኛ ተመላኪ። እዚህ እስልምና ውስጥም ይሄ ክፍተት ገብቷል። እኛ ሙስሊም ነን በአላህ ፈጣሪ ነው ምናምናለን ይሉና ከአላህ Subhanahu Wa Ta'ala ውጭ ያለን አካል ድረስልኝ፣ እርዳኝ፣ ልጅ ስጠኝ እንዲህ እያደረገ የቀብር አፈር ይበላል። ቀብር ላይ እየተካሄደ ሰውየው ይንከባለላል። የማይሰራ ነገር የለም። ይሄ ምን ይባላል? ተውሂድ አልኡሉሂያ ነው። በተውሂድ አልኡሉሂያ ላይ ደግሞ ከአላህ ውጭ ሌላን አካል ድረስልኝ ካለ፣ እርዳኝ ካለ፣ አብላኝ ካለ፣ አጠጣኝ ካለ በማይችለው ነገር ማለት ነው። ይሄ ሽርክ ነው የሚሆነው። ከእስልምና የእስልምናን አስተምሮት ሙሉ በሙሉ የሚቃረን የነብዩ ዓለይሂ ሰላቱ ሰላም ያስተማሩትን ትምህርት ገደል መክተት ማለት ነው።
ለምን? ነብዩ عليه الصلاة والسلام አላህ ብቸኛ ተመላኪ፣ አላህ سبحانه وتعالى ብቸኛ ፈጣሪ እንደመሆኑ ሁሉ ብቸኛም ተመላኪ ነው ብለው ነው ያስተማሩትና ማለት ነው። ስለዚህ توحيد الألوهية ማለት هو إفراد الله تعالى بالعبادة ማለት ነው። በጥቅሉ توحيد الربوبية إفراد الله تعالى بأفعاله بالخلق والرزق والتدبير። አላህ توحيد الربوبية ማለት ይሄ ነው። አላህን በፈጣሪነቱ፣ በስራዎቹ፣ ነገሮች ሁሉ እንደሚያከናውን ብቻ ማለት ነው። توحيد الألوهية ማለት ደግሞ إفراد الله تعالى بالعبادة አላህን በአምልኮት ብቸኛ ማድረግ ነው። ማን ማለት توحيد الربوبية ማን ነው? توحيد الألوهية ማለት በአምልኮት አላህን ብቸኛ ማድረግ። አንድ ሰው አላህ እንደፈጠረው ካወቀ አላህን ብቻ ማድረግ አድርጎ ማምለክ ነው፣ ብቸኛ አድርጎ። ሲቸግረው ድረስልኝ ማለት ያለበት ማን ነው? አላህ ነው። በሚችለው ነገር ነው። ልብ በሉ ኑግታ ሰዎች የሚያወናብዱበት ነገር አለ እንዴ። አንተ ሲቸግረህ ሰዎች እንገሌን ድረስልኝ አትለውም እንዴ ትላለህ። በሚችለው ነገር ችግር የለም። ይሄ እንዳውም ሰበብ ነው። በሚችለው ያ ሰውዬ ፍጡሩ በሚችለው ነገር ማለት ነው። በማይችለው ከሆነ በፍጹም። ለምሳሌ ልጅ መስጠት የሚችለው ማን ነው? አላህ። ሄደህ ገሌ ሸህ ልጅ ስጡ ቢባል አይቻልም። የታመመን የሚያሽረው ማን ነው? አላህ። አሽርልኝ ያ ረብ ብለህ ወይ በሽታዬን አስወግድልኝ የምትለምነው ማን ነው? አላህን ነው። ገሌ ሸህ ብለህ ብትሄድ አይቻልም። ዶክተር ጋር መሄድ ሰበብ ነው። አሽርልኝ አይደለም ዶክተር የምትሄደው። ይሄን ዶክተር ይሄን ልጅ ካላሻርክ አንላቀቅም አይደለም የምትለው። እና እባክህ እስኪ ለዚህ ልጅ መድኃኒት ፈልግለት፣ ለእኔ መድኃኒት ፈልግልኝ ነው እንጂ የሚባለው አድነኝ አሽረኝ አይባልም። በፍጹም ይሄ የተከለከለ ከእስልምና ሙሉ በሙሉ የሚያስወጣ ነው ማለት ነው። ሶስተኛው የተውሂድ ክፍል ደግሞ توحيد الأسماء والصفات ይባላል። አላህን በስሞቹና በባህሪያቶቹ ብቸኛ ማድረግ። ቅድም እንዳልነው هل تعلم له سميا፣ አላህ የእሱን ስሞች የሚመስል እንደሌለ፣ የእሱ ስሞች የያዙትን ማዕና ትርጉም የትኛውም ስም እንዳልያዘ ማለት ነው። كذلك ባህሪዎቹ የአላህን ባህሪ የሚመስል እንደሌለ፣ አላህ ባህሪዎች አሉት። ለምሳሌ አላህ መስማት ይሰማል፣ መስሚያ አለው፣ ያያል፣ ማየቻ አለው። አደምን በእጄ ሰራሁት ብሏል። إن قلوب بني آدم بين إصبعين من أصابع الرحمن يقلبها كيف يشاء ብሏል። አላህ እንደፈለገ ያገላብጣታል አላህ። ስለዚህ እነዚህን ነገሮች አሁን የአደም ልጆች ልብ በእኔ በሁለት ጣቶች መካከል ናቸው ብሏል። አለቀ። ይህን እንደመጣ ማመን፣ አላህ ከሰባት ሰማይ በላይ ነው ብሏል፣ መቀበል። ይሄ آخر الليل ላይ ሌሊት መጨረሻው አንድ የሌሊቱ አንድ ሶስተኛ ሲቀር እወርዳለሁ፣ من يدعوني فأستجيب له እያለ፣ ማን ነው የሚለምነኝ የለመነው የምሰጠው፣ ማን ነው ምህረት የሚጠይቀኝ ምህረትን የምሰጠው እያለ آخر الليل ላይ ይጣራል ብለዋል ነብዩ عليه الصلاة والسلام። ይሄን እንዴት ነው የሚወርደው ሳንል መውረዱን ብቻ አምነን ተቀብለን ለአላህ እናጸድቃለን ማለት ነው። ለምሳሌ አላህ አደምን በእጅ የሰራሁት ብሏል ነብዩ عليه الصلاة والسلام። በሐዲስም ሶስት ነገሮች አላህ በእጁ ነው የሰራቸው፣ መላእክቶችንም ሆነ ሌላን አካል ፍጡርን አላስገባም፣ ራሱ ነው የሰራቸው ብለዋል። ለምሳሌ ምን ምን? አንደኛ አደምን፣ ሁለተኛ ተውራትን ለሙሳ ሲሰጠው፣ ሶስተኛ ጀነተል አድን አላህ ይወፍቀንን እሷን በእጁ ነው የሰራው ብለዋል። ምን አይነት እጅ ነው አለው? አናቅም። የኛ እጅ ጣት ያለው፣ ደም ያለው፣ አጥንት ያለው ይሄን ይመስላል አላህ? በፍጹም አይመስልም። ብቻኛ የመጣው እጅ ብሏል። አላህ አደምን በእጄ ፈጠርኩ ብሏል። አዎ በእጁ ነው የፈጠረው፣ አለቀ። ለሙሳ ተውራትን በእጄ ነው የሰራሁለት ብሏል። كذلك ጀነተል አድንን በእጄ ነው የሰራት ብሏል። አለቀ። ከዛ ምን ይመስላል አላህ እጅ አናቅም። አላህ አያለው ማየቻ አለኝ ብሏል። ምን አይነት ነው አናቅም። መስሚያ አለኝ እሰማለሁ ብሏል። መስሚያው ምን አይነት እንደሆነ አናቅም። አላህ سبحانه وتعالى ማለት እኛ ማውራት ያለብን መስሚያ እንዳለው ብቻ ነው። ነብዩ عليه الصلاة والسلام إن الله كان سميعا بصيرا እያሉ አሳይተዋል። إن الله سميعا بصيرا፣ አላህ ይሰማል ያያል፣ ይሰማል ያያል እያሉ እንትን ብለዋል። መስሚያውና ማየቻው ከፍጥረታት ጋር ይመሳሰል? በፍጹም። እኛ ከሆነ መጋረጃ በኋላ የሆነ ነገር መስማት አንችልም። በሆነ ነገር ከዚህ ካሁን ለምሳሌ ከዚህ ስልክ ጀርባ ያለው ማየት አልችልም። እዙ አጠገቤ እንኳን ሆኖ ማለት ነው፣ በሱ አቅጣጫ ያለው እዛ ካልሄድኩ በቀር። ለአላህ ግን የሚሰወር የሚደበቅ የለም። ሁሉ ነገር ለእሱ ይታየዋል። ይሄንን እንደመጣ እናምናለን ማለት ነው። ስለዚህ የዛሬ ደርሳችን እዛ አቆማለሁ። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። እኔም በሰማሁት እናንተም እኔም በተናገርኩት እናንተም በሰማችሁ ተጠቃሚ አላህ አድርገን። السلام عليكم ورحمة الله وبركاته።